አንተ ቤት እኔ አንተ ፊት።
Regenerate የምናደርገው በምንድን ነው አለ? በ sacred water and invocations of our Lord። ስለዚህ በዚህ ምክንያት ዳግም እንወለዳለን ካለ በኋላ ምን አለ? Except man be born again through water and spirit, he shall not enter into the kingdom of heaven አለ። ዮሐንስ 3:5 ይጠቅስና ምክንያቱ ጌታ ራሱ ምን ብሎ ተናግሯል ነው የሚለው፣ ዳግም የሰው ልጅ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት ሊገባ አይችልም ብሎ ተናግሯልና ሰው ዳግም reborn ማድረግ ያለበት በውሃና በመንፈስ ነው ብሎ Irenaeus of Lyon ይናገራል። Okay, then ቀለሜንቶስ ዘሮም የቅዱስ ጴጥሮስ ደቀ መዝሙር ማለት ነው። በ150 AD የነበረ አባት ምን ብሎ ይናገራል? የክርስቶስ ፈቃድ ብናደርግ እረፍት እናገኛለን፣ ካልሆነ ግን ለትዕግስቱ ካልታዘዝን ከዘላለማዊ ቅጣት ምንም የሚያድነን የለም አለ። ጥምቀታችንም ያለ ርኩሰትና በንጽህና ካልጠበቅን ወደ እግዚአብሔር መንግስት እሱም On Baptism በሚለው መጽሐፉ chapter 12 ላይ ምን ብሎ ይናገራል? ያለ ጥምቀት መዳን በምንም አይገኝም ይላል። ባጭሩ without baptism salvation is attained by none፣ ያለ ጥምቀት የሚገኝ ምንም አይነት ድህነት የለም ይላል። ኦሪገንም በተመሳሳይ መልኩ Exhortation to the Martyrs በሚለው መጽሐፉ ቁጥር 30 ላይ ወይም section 30 ላይ ምን ብሎ ይናገራል? ያለ ጥምቀት የኃጢአት ስርየት መቀበል አይቻልም ይላል። ያለ ጥምቀት የኃጢአት ስርየት መቀበል ፈጽሞ አይታሰብም ይላል ኦሪገን። Okay, Cyprian of Carthage፣ የካርቴጁ ቆጵሪያኖስ Epistle 74 ከ72 by the way ከ72 እስከ 75 የሲፕሪያን epistle ኦቹ ብታነቧቸው በጣም ደስ ይለኛል። Epistle 72 እስከ 75 On Baptism በጣም የሚገራርሙ ትምህርቶች ያስተምራል ሲፕሪያን። እሱን እንድታነቡ ልጋብዛችሁና Epistle 74 ላይ part ወይም section 14 ላይ የሚናገረውን ክፍል አስነብባችሁ። በጥምቀት የሚፈጸመው ሁለተኛው ልደት የእግዚአብሔር ልጆችን ምን ይላል? ይወልዳልና ይላል። ስለዚህ ዳግም ወይም የእግዚአብሔር ልጆች ለመሆን ነው ዳግም የምንጠመቀው ብሎ ይናገራል። እዛው epistle, I mean Treatise 12 ደግሞ part 65 ምን ብሎ ይናገራል? በጥምቀት ሁሉም ኃጢአቶች ምን ይላሉ ይላል? ይወገዳሉ። Treatise 12 ወይም ደግሞ Treatise 12 part 65ም እንዲህ ብሎ ይናገራል። Okay, ቅዱስ ቄርሎስ ዘኢየሩሳሌም፣ የኢየሩሳሌሙ ሊቅ ቅዱስ ቄርሎስ በ350 የነበረ አባት ነው። ምን ብሎ ይናገራል? ማንም ያልተጠመቀ መዳን የለውም። አንድ ሰው ካልተጠመቀ በስተቀር መዳን የለውም ካለ በኋላ ያለ ውሃ እንኳን መንግስቱን የሚቀበል ሰማዕታት ብቻ ናቸው ይላል። ያለ ውሃ ጥምቀት የእግዚአብሔር መንግስት ሊገቡ የሚችሉ እነማን ናቸው ይላል? ሰማዕታት ብቻ ናቸው። Okay፣ እነሱም የደም ጥምቀት ስለሚጠመቁ የሚል ሀሳብ ይዘረዝራል። Okay፣ እንዲህ ብሎ ይናገራል። እዚህ ጋር Catechetical Lecture ኡ ላይ ነው የሚጽፈው። Catechetical Lecture ላይ ነው Cyril of Jerusalem የሚናገረው። Ambrose of Milan በ340 እስከ 397 የነበረ ድንቅ የቤተ ክርስቲያናችን አባት ነው። እሱ ደግሞ በነገረ ክርስቶስን በጣም ነገረ ማርያምን ነገረ ክርስቶስን በደንብ ያብራራ ቅዱስ አባት ነው። ምን ብሎ ይናገራል? እዚህ ጋር በደንብ focus አድርጋችሁ እንዴ እንድታዩልኝ screenshot ማድረግ ከቻላችሁም አድርጉ። ምን ይላል? ስለዚህ በጥምቀት ውስጥ ያሉ ሶስቱ ምስክሮች፣ ያው አንደኛው ዮሐንስ ምዕራፍ 5 ከቁጥር 8 ያለውን ማለት ነው። ውሃው ደሙና መንፈስ አንድ መሆናቸውን አንብብ። ከእነዚህ አንዱን ከወሰድክ የጥምቀትን ካጎደልክ ማለት ነው። ከእነዚህ አንዱን ካጎደልክ የጥምቀትን ምስጢር የለምና ከክርስቶስ እንደው ከክርስቶስ መስቀል ውጪ ምንም አይደለም፣ ምንም አይደለም። የምናውቀው ንጥረ ነገር ወይም ደግሞ ውሃ ያለ ምንም ቅዱስ ምስጢር ምንም አይደለም ይልና ወይም ደግሞ እንደገና ውሃ የሌለበት ዳግም ልደትም ፈጽሞ የለም ይላል። ያለ ውሃ ዳግም ልደት regeneration ፈጽሞ የለም ይላል። ምክንያቱ ጌታ ራሱ ሰው ከውሃና ከመንፈስ ዳግም ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሏልና። አሁን catechumens የሚባሉ ወይም አዲስ አማኞች ሊመጡ ይችላሉ ወደ ጌታ። እነርሱ በጌታ መሰቀል ያምናሉ። ትክክል ነው፣ እውነት ነው። በጌታ መስቀል ብቻ ማመን ሳይሆን በመስቀሉም ያማትባሉ። ይህም እውነት ነው። ነገር ግን በአብ በወልድ በመንፈስ ቅዱስም ካልተጠመቀ የኃጢአት ስርየትን ሊቀበል ወይም ደግሞ የመንፈሳዊ ጸጋ ስጦታ ሊያገኝ አይችልም። አንድ catechumen ወይም ደግሞ አዲስ አማኝ በክርስቶስ መሰቀል ሲያምን የኃጢአት ስርየት አያገኝም። ልክ ሐዋርያ ቅዱስ ጳውሎስ ጌታን አግኝቶ ጌታን የጆን ክሪሶስቶም የመስቀል ስጦታዎች ወይም ደግሞ I mean የጥምቀት ስጦታዎችን 10 እንደሆኑ በሚገባ ይነገራል። Or baptismal instruction ወይም ደግሞ የጥምቀት መመሪያ በሚለው ክፍሉ ወይም ደግሞ በአዲስ አማኞች ሲጠመቁ ምን ምን እንደሚያገኙ በሚናገርበት ክፍሉ page 57 ላይ ምን ብሎ ይናገራል? ብቻውን ድንቅ ነገር የሚያደርግ ሁሉን የሚያደርግ የሚለውጥም እግዚአብሔር የተባረከ ይሁን የሚለው የመዝሙር 71 ከቁጥር 18 ይናገርና ከትናንት በፊት ምርኮኞች ነበራችሁ፣ አሁን ግን ነፃ ናችሁ ይላል። በጥምቀት ማለት ጥምቀት የሚሰጣቸው ጸጋዎች ይላል እና የቤተ ክርስቲያን ዜጎች ናችሁ። አየህ፣ የቤተ ክርስቲያን ዜጋ ለመሆን እና ከኃጢአት ባርነት ወይም ደግሞ ከባርነት ነፃ ለመውጣት መጠመቅ የግድ ነው። ስለዚህ የቤተ ክርስቲያን ዜጎች ናችሁና አለ። ከቅርብ ጊዜ ወዲህ በኃጢአታችሁ የታሰራችሁ ታስራችሁ ኖራችሁ፣ አሁን ግን በነፃነትና በፍትህ ትኖራላችሁ። እናንተ ነፃ ብቻ አይደላችሁም የተጠመቁት ማለት ነው። ነገር ግን ደግሞ ቅዱሳን ናችሁ። ቅዱስ ብቻ አይደላችሁም፣ ጻድቅ ናችሁ። ጻድቅ ብቻ ሳይሆን ልጆች ናችሁ። ልጆች ብቻ ሳይሆን ወራሾችም ናችሁ። ወራሾችም ብቻ አይደላችሁም፣ የክርስቶስ ወንድሞች ናችሁ። የክርስቶስ ወንድሞች ብቻ አይደላችሁም፣ ነገር ግን አብራችሁ ወራሾች ደግሞ ናቸው። አብረው ወራሾች ብቻ ሳይሆኑ አካላትም ጭምር ናቸው። አካላት ብቻ ሳይሆኑ መቅደሱም ናቸው። ቤተ መቅደሱም ብቻ ሳይሆኑ የመንፈስ ቅዱስ መሳሪያዎችም ጭምር ናቸው እንጂ። ብቻውን ድንቅ ነገር የሚያደርግ እግዚአብሔር የተባረከ ነው ካለ በኋላ የጥምቀት ስጦታዎች ስንት እንደሆነ አይተሃል። አየህ፣ ጥምቀት የሚሰጣቸው ስጦታዎች እነዚህ ብቻ። አንዳንዶቹ እንደው በጣም በሚገርማቸው ብዙ ሰዎች የሚሰጠው ብቸኛ ስጦታ የኃጢአት ስርየት እንደሆነ ቢያስቡ ማለት በክርስቲያኖች የታመነ ነው የኃጢአት ስርየት እንደሚሰጥ ጥምቀት። ይህ ብዙ ሰዎች የሚያስቡት የሚያምኑት እውነት ነው። ነገር ግን እነዚህ ጸጋዎች ወደ 10 የሚያክሉ ጸጋዎች ጥምቀት ይሰጣል። ይህ ቅዱስ ዮሐንስ አፈወርቅ በስብከቶቹ የሚመሰከርለት
እነሱ መንገድ ብሄድ ራሴን
ወደ 10 የሚያክሉ ጸጋዎች ይሰጣል። ቅድስናን፣ ልጅነትን፣ የእግዚአብሔር መንግስት ወራሽነትን፣ እነዚህ ሁሉ ጸጋዎች የሚያሰጥ ነው ጥምቀት ይላል ቅዱስ ዮሐንስ አፈወርቅ። አሁን በጣም ብዙ አባቶች መጥቀስ ይቻላል። ከፕሮቴስታንቶች ከተፈቀደ ትንሽ ብቻ ላሳይ። ከፕሮቴስታንቶች እዚህ ጋር የሚታያቸው ከሆነ የቃለ ሕይወት የነ አማን ጽሁፍ አለ። ግን ተመሳሳይ ስለሆነ ሰዓት ለመቆጠብ ብቻ የነ መካነ ኢየሱስ አንድ ነገር ላሳያቸው ወይ ቀልድ አንድ የተወሰኑ ነገሮች ላሳያችሁና ቅዱስ ዮሐንስ አፈወርቅ እንደው ውሃ ነው ለሚሉ ሰዎች ምን አይነት ምላሽ እንደሚሰጥ የተወሰነ ላሳያችሁ። አንድ ላሳያችሁ የፈለግኩት ይሄ የሃይማኖት መግለጫ አለ አይደለ? Nicene Constantinople Creed ላይ ያለው flash okay፣ እንደዚህ ላድርግ። Nicene Constantinople Creed ላይ ወይም ደግሞ በኒቅያና በቆስጥንጥንያ በ381 የተሰጠው የሃይማኖት መግለጫ ላይ ምንድነው የሚለው? በቃ በዓለም አቀፍ ደረጃ እንግዲህ ፕሮቴስታንቶችም ጭምር እንቀበለዋለን ይላሉ። ይሄ የመካነ ኢየሱስ የእምነት መግለጫ ነው እና እዛ እምነት መግለጫ ላይ የ Nicene Constantinople Creed ኡን መግለጫቸውን ሲናገሩ መጨረሻ ላይ ምን ይላሉ? በአንዲት የሁሉም በሆነች ቅድስት የሐዋርያት ቤተ ክርስቲያን አምናለው፣ ለኃጢአት ማስተሰሪያ በአንዲት ጥምቀት አምናለሁ። ይኸው ለኃጢአት ማስተሰሪያ በአንዲት ጥምቀት አምናለሁ። ይሄ መካነ ኢየሱሶች ናቸው። ለኃጢአት ስርየት አምናለሁ ብቻ ሳይሆን ጥምቀት ደግሞ የሚሰጣቸው ጸጋዎች እነዚህን ይጠቅሳል። ያው ጥምቀት ምን አይነት ስጦታዎችን ወይም ደግሞ ጥቅሞችን ያስገኛል ይላል፣ ይጠይቃል ጠያቂ። የኃጢአት ይቅርታን ያስገኛል። እዩ የሚሰጣቸው ጸጋዎች። ይሄ መካነ ኢየሱስ የፕሮቴስታንቶች እምነት የኃጢአት ይቅርታን ያስገኛል። እሺ፣ ከሞትና ከዲያብሎስ ይቤዣል። Can you imagine? ከሞትና ከዲያብሎስ ይቤዣል። እንዲሁም አለ የእግዚአብሔር ቃል እንደሚያውጀው በእርሱ ለሚያምኑ ሁሉ የዘላለምን ድህነትን ይሰጣል። Okay፣ በእርሱ ለሚያምኑ ሁሉ የዘላለምን ሕይወትን ወይም ድህነትን ይሰጣል። እነዚህ የእግዚአብሔር ቃሎችና ተስፋው የትኞቹ ናቸው? ከየት አመጣችሁት ለሚለው ያው ማርቆስ 16 16 ይጠቅሳል። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል የሚለው ቃል እሱን ያስረግጥልናል ይላል። ከዛ ጥምቀትን የማይቀበሉ ሰዎች በጣም ምን እንደሚላቸው ሁላችሁም ብዙ ጊዜ ስላሳየን ይበቃል። አንድ ብቻ የተወሰነ ነገር እንደው ውሃ ነው H2O እንዴት ሊወልድ ይችላል ለሚሉት ቅዱስ ዮሐንስ አፈወርቅ Commentary on John ዮሐንስ ወንጌል ምዕራፍ 3 commentary ው ላይ ምን እንደሚል ከቻላችሁ ይህ መጽሐፍ የሌላችሁ ሰዎች ካላችሁ ብትገዙ ይጠቅማችኋል። በእንተ ጥምቀት የሚለው እሷን ላሳይና ልጨርስ። 225 ገጽ 225። Sorry for ለቆየሁበት። እሺ፣ ያው እስኪ ዝቅ አድርጌ በደንብ ለማሳየት ከቻልኩኝ ልሞክር። ይታያል ሰዎች? አይታይም? ተኛችሁ?
እንትኑ አይታይም።
ይታያል። መብራት አብራበት ዮሐድ።
ላበራበት ነው። እኔማ እንትኑን ነው። እሺ፣ አይ በቃ እኔ አጠር ያለች ስለሆነች እሱን እችን ብቻ ላንብብላችሁ። አለች። የኛ ከዛ የተገኘ ሰውነት ግን እሱን አድቅቆ okay በልቶ ወይም ወደ ስጋ ወይም ወደ ደም አለበለዚያ ወደ እዳር የሚወጣበት ምክንያት እንዴት ነው? ይሄን መልስልኝ ብሎ ቅዱስ ዮሐንስ አፈወርቅ ይመልሳል። እና ከእምነት ካልጎደልክ በስተቀር ውሃ እንዴት ሊወልድ ይችላል ብለህ ልትጠይቅ አትችልም። ከሰዓታችን አኳያ ሙሉን እናንተ አንብቡት። ወስብሐት ለእግዚአብሔር።
ቃሊት ያሰማልን ዮሐዴ፣ በእውነት ቃሊት ያሰማልን። በጣም እጅግ በጣም ደስ የሚል የአባቶችን ትምህርትን ያካፈልከን ቃሊት ያሰማልን። እየተከታተላችሁ ነው ሰዎች፣ እስኪ አሳውቁን comment ላይ ምን ላይ ደረሳችሁ? Notes እየያዛችሁ ነው ወይ? Note ብትይዙ እጅግ በጣም ትጠቀማላችሁ። ለሌላ ጊዜ በቃ እሱን note እያያችሁ ከሰው ጋር መነጋገር ብትፈልጉ just note ኣችሁ መመልከት ብቻ ነው የሚጠበቅባችሁ። በዛ ርዕስ ላይ ስትከራከሩ ወይ ስትወያዩ ወይ ስትነጋገሩ ወይ ደግሞ አንዳንድ ሰውን ለማስረዳት ትምህርታችንን ለማስረዳት ስትሞክሩ just እሱን ብቻ እያያችሁ ታብራሩለታላችሁ ማለት ነው። So ሁላችሁም በተቻላችሁ መጠን note እየያዛችሁ ብታደምጡ በጣም መልካም ነው። በጣም መልካም ነው። እየጻፋችሁ ጥቅሶቹን የሚነሱ አባቶችን ማስረጃዎችን ምናምን ያዙ፣ ይጠቅማችኋል የሆነ ሰዓት ላይ በእርግጠኝነት። እና ቀጣይ ልደት ትችላለህ?
እንዴ ምንድን እንዳላወራ በጣም ጥረት እያደረግክ ያለውና በግድ ነው እድሉን የሰጠኝ ራሱ ተሰማኝ። አይገርምህ?
እንዲህ ምን ማለት ነው? እሺ አሁን ይሄ ደግሞ ኧረ በለው እንዴ ሞላኸው አንተ ቤቱ ሁላ ሞላ።
እንደውም ቪዲዮ ከፍታለሁ።
ቪዲዮ ስልክልህ ቪዲዮ ከፍታለሁ የምትለውስ ነገር?
ጸጋው የበዛ ሊል እና ታዲያ ብልጭታ ትንሽ ከፍ አድርግልኝ። Mystery of baptism የሚለው ወይ ወደ ጎን
የመሰለ ሰፋ ያለ እንትን ይዘህ እንግዲህ ሰፋ አድርገህ ርዕሱ ላይም ሰፋ አድርገህ
ሰፋ ያለ ሰዓት ነው የምሰጥ ነው የምትለው።
እሺ ያው ልደት ደግሞ ቅድም እንዳልኳችሁ ከጥምቀት ጋር በተያያዘ የተነሱ የስህተት ትምህርቶችና መልሳቸውንም ያነሳልናል ማለት ነው። ወደ ልደት አሁንም ያዙ፣ ይጠቅማችኋል። የሆነ ሰዓት ላይ ያዙ፣ note ያዙ።
Yeah፣ ልክ ነህ አቡ። እኛ ልምድ የለንም አብዛኛው ጊዜ note የመያዝ፣ የመጻፍ፣ በተለይ ዋና ዋና የሚባሉት ነገሮችን የመያዝ ላይ ብዙ ጊዜ ክፍተት አለብን። ብንይዝ መልካም ነው። ከኔ ቀድሞ ያወሩት ወንድሞች ቃለ ሕይወት ያሰማልን ማለት እፈልጋለሁ። በመጀመሪያ ሁላችሁንም ሰላም ብያለሁ። የጌታችን የኢየሱስ ክርስቶስ ሰላም ከኔም ከእናንተ ጋር ይሁን። በጣም ወሳኝ ርዕስ ነው። ሚስጥረ ጥምቀት ጋር ተያይዞ የሚነሱ ነገሮች በጣም ወሳኝ ናቸው። ስለ ትምህርቱ በአባቶች ዙሪያ፣ በመጽሐፍ ቅዱስ ዙሪያ የውሃዴም በጣም ሰፊ ነገር ተናግሮበታል። እኔ አሁን የምናገረው በጥምቀት ዙሪያ ላይ የተነሱ ክህደቶች በሁለት ወገን አድርጌ ለመናገር እሞክራለሁ። እግዚአብሔር አምላክ እንደረዳኝ። አንድ በስላሴ ከማያምኑ ወገንና ሁለት በስላሴ አምነው ነገር ግን ጥምቀትን በሌላ መንገድ የተረዱ ሰዎችን በሁለት ከፍለን እናያለን። በስላሴ እናምናለን ከሚሉ ወገኖች እና በስላሴ ከማያምኑ ወገኖች የሚነሱትን ነገሮች እንመልከት። በስላሴ እናምናለን ከሚሉት እንግዲህ አብዛኞቹ ፕሮቴስታንቶች ናቸው። በስላሴ እናምናለን ቢሉ ሙሉ ለሙሉ እምነታቸው በስላሴ ላይ እንኳን የተስተካከለ ባይሆንም still በአብ በወልድ በመንፈስ ቅዱስ በሚደረገው ጥምቀት እናምናለን የሚሉ ወገኖቻችን ናቸው። እንግዲህ የጥምቀትን አስፈላጊነት ወንድሞች በስፋት ነግሯቸዋል። እኔ ማነሳው በጥምቀት ላይ የተነሱ ክህደቶች እና ደግሞ ለዛ ክህደቶች ደግሞ ምን አይነት መጽሐፍ ቅዱሳዊ ምላሽ አላቸው የሚለውን አጠር አድርጌ ለማቅረብ እንደዛ ነው አይደል አቡ? የተዘጋጀሁትም እንደዛ ነው በነገርከኝ ሰዓት። Okay፣ እሺ። በስላሴ እናምናለን ከሚሉ ወገኖቻችን በአብዛኛው ፔንቴኮስታሊዝም የሚባሉት እንግዲህ የፕሮቴስታንቲዝም ሲነሳ በአብዛኛው የተሐድሶ አባቶች የተነሱባቸው አቅጣጫዎች በመጀመሪያ ደረጃ ማርቲን ሉተር ከጀርመን፣ ከዛ ደግሞ ዙዊንግሊ አለ ከስዊዘርላንድ፣ ጆን ካልቪን አለ ከፈረንሳይ። So እነዚህ የተሐድሶ አባቶች በፕሮቴስታንቱ ዘንድ ያሉት አነሳሳቸው የካቶሊክን ቤተክርስቲያን ለማደስ ነው። እና እንደምታውቁት ማርቲን ሉተር በሚስጥራት ዙሪያ ላይ ያለው ትምህርት clear ነው። መካነ ኢየሱስ ቤተክርስቲያን አሁንም የህፃናትንም ጥምቀት አልፎ ተርፎ ጥምቀት ለድነት የሚለውንም ትቀበላለች። በጣም በሚያስገርም ሁኔታ ካልቪኒስቱ ጆን ካልቪን ላይ Institute of Christian Religion የሚለው መጽሐፉ ላይ ጥምቀትን ለኃጢአት ስርየት የሚያስቀምጠዋል። በነገራችን ላይ እኔ የኃጢአት ስርየትን ከድነት ጋር ያገናኙ ያገናኙ እርግጠኛ ባልሆንም ለጋዲ ሁሉ ልኬለታለሁ እሱን መጽሐፍና ጥምቀትን ከኃጢአት ስርየት ጋር ያገናኘዋል። So እኔ አሁን በዋነኝነት ማንሳት የምፈልገው እነዚህ ሶስቱ የተሐድሶ አባቶች የተባሉት more በጣም ጀማሪዎቹ በጥምቀት ላይ ያላቸው አካሄድ እንዴት ነበር? የሉተር ግልጽ ነው። So ከነሱ ውስጥ ዙዊንግሊ የሚባለው የመጀመሪያው ሰው ማለት እንችላለን ጥምቀትን ሲቃወም ሁለት ነገሮችን ተቃውሟል። አንደኛ ጥምቀት ለአዋቂዎች ብቻ ነው መፈጸም ያለበት። ሁለተኛ it's just covenant፣ ይሄ የሆነ ምልክት ነው፣ እንደ ምልክት symbolical የሆነ ምልክት ነው እንጂ ሰዎች በጥምቀት በኩል የእግዚአብሔርን ጸጋ መቀበል አይችሉም፣ ጥምቀት የእግዚአብሔርን የልጅነት ጸጋ መስጠት አይችልም የሚል ትምህርትን ይዞ የተነሳው እሱ ነው። እና አሁን ላይ ያሉ አብዛኛው ፔንቴኮስታሊዝሞች ደግሞ አብዛኛው የፕሮቴስታንቱ ክፍል ይህንን ሀሳብ ይዞት እንመለከታለን። የህፃናትንም ጥምቀት ይቃወማል እሱ። ሰዎች አውቀው ነው even ለምልክት እንኳን ለመተባበር ለምልክት ወይ ደግሞ መዳናችንን signify ለማድረግ ነው የምናደርገው የሚለው በጥምቀት ዙሪያ ላይ የተነሳው የክህደት ትምህርት ምንጩ ከዙዊንግሊ ነው ማለት ነው። ዙዊንግሊ ማለት የተሐድሶ አባት ስዊዘርላንድ ላይ የተነሳ ሚስጥራትን የሚቃወም ነው። ቅዱስ ቁርባንንም ይቃወማል። ዞሮ ዞሮ እሱ አሁን ርዕሳችን ስላልሆነ ጥምቀትንም ምን ብሎ ነው የሚተረጉመው? እሱ ልክ አብርሃም እና እግዚአብሔር መካከል ላይ ምልክት ብቻ፣ አብርሃምና እግዚአብሔር ምልክት ወይም ደግሞ ቃል ተግባብቶ ይሄ በእኔና በአንተ ምልክት ይሁን እንዳለው ጥምቀትም አማኞች ከዳኑ በኋላ የሚያደርጉት ነገር ነው። እሱም ከምልክትነት የዘለለ ሌላ ድህነትን መስጠት አይችልም፣ ወይም ደግሞ ጥምቀት salvation ን or ደግሞ ድህነትን መስጠት አይችልም ብሎ ያስተምር ነበረ። ስለዚህ ከሱ የስህተት ትምህርት የተነሳ ዛሬ ላይ ያሉ አብዛኛው ፕሮቴስታንቶች ጥምቀት ለድህነት ሳይሆን ጥምቀት just መዳናችንን የምናሳይበት ነው እያሉ እምነታቸውን ይዘው ይመጣል። So ከዚህ ምን ትረዳላችሁ ማለት ነው? ይሄ ጥምቀት ለድህነት አይደለም የሚለው ትምህርት ከሐዋርያት የተመዘዘ ሳይሆን በኋላ ላይ ከዛሬ 400 ወይም ደግሞ ከዛሬ ምናምን ዓመት በፊት የተነሳ የክህደት ትምህርት እንደሆነ ግልጽ ነው ማለት ነው። ስለዚህ ከዛ በፊት እንደዚህ ብሎ ያስተማሩ አባቶችን አናገኝም። በታሪክ ውስጥ ስንመለከታቸው ደገኞች አባቶችን ስንመለከት ቤተክርስቲያን ሊቅ ብላ የምትቀበላቸውንም እናም ደግሞ ደገኞች የቤተክርስቲያን አባቶችን የምንላቸውም ይቀበሉት ነው። Even ቤተክርስቲያን እንኳን ባልተከፈለችበት ሰዓት ላይ በጥምቀት ዙሪያ ላይ የነበረውን ትምህርት ቅድም የሃይማኖት መግለጫ ላይ ያነበበው ሰው ካለ አላቅም፣ ለኃጢአት ስርየት በሚሆን በአንዲት ጥምቀት እናምናለን የሚል clear ትምህርት ነው የነበረው። Which is ቤተክርስቲያን ሳትከፈል በፊት ማለት ነው። በእምነት መግለጫችን ላይ እንግዲህ በ universal ኧ church፣ በዓለም አቀፋዊቷ ቤተክርስቲያን በጥምቀት ላይ የነበረው ትምህርት ምን የሚል ነበረ? ለኃጢአት ስርየት በሚሆን በአንዲት ጥምቀት እናምናለን የሚል ነበረ። You see፣ እንደዛ የሚል ነበረ። So ይህንን ካየን ከዛ ቀድሞ ማርቲን ሉተር እነ ዙዊንግሊ ወይም ደግሞ ይሄ የፕሮቴስታንቱ ተሐድሶ የሚለው ነገር ከመነሳቱ በፊት በጥምቀት ላይ ያለው ትምህርት ግልጽ ነበር ማለት ነው። So ለኃጢአት ስርየት ነበር የምንጠመቀው የሚለውን እናያለን። ይህንን ካልን ዘንዳ የሚጠቀሟቸው የመጽሐፍ ቅዱስ ጥቅሶች ምንድን ናቸው? ጥምቀት ለድህነት አይደለም፣ just ለመተባበር ነው እንጂ ልጅነትን የሚሰጥ አይደለም ብለው ከሚያነሷቸው የመጽሐፍ ቅዱስ ጥቅሶች የመጀመሪያ ዮሐንስ ወንጌልን እንመልከት። ዮሐንስ ወንጌል ላይ የሚነሱትን ክደቶችን እንመልከት። ዮሐንስ ወንጌል ምዕራፍ 3 ላይ እንደዚህ ይላል። ከፈሪሳውያንም ወገን የአይሁድ አለቃ የሚሆን ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን። ይህ ንግግር በጣም ወሳኝ። መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን። በዚህ ንግግር ላይ ምንን clear ያደርግልናል? ጌታ ኢየሱስ ክርስቶስ ምድራዊ ሳይሆን ሰማያዊ ከእግዚአብሔር ዘንድ የመጣ እንደሆነ ይገልጽልናል። ከዛም ኢየሱስን መልሶ እንግዲህ የኢየሱስ ክርስቶስ ንግግርና የኒቆዲሞስን ንግግር ልብ ብላችሁ አስቡ። ኒቆዲሞስ እየተናገረ ያለው እሱ ስለሚያደርገው ምልክት ነው። ከእግዚአብሔር ከሆነ በስተቀር ይህንን ከቶ ማን ሊያደርግ ይችላል? እና ከእግዚአብሔር ተልኮ የመጣ መምህር እንደሆነ እናውቃለን አለው። የጌታ መልስ በጣም የሚያስደንቅ ነው። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ አይችልም። ስለዚህ የክርስቶስ መልስ ምን ነበር? ስለ ድህነት ነበር። በቃ ሰዎች ለመዳን የሚያስፈልጋቸውን ነገር ነው የነገረው። ምን አለው? ዳግመኛ መወለድ አለብህ፣ ያለበለዚያ እግዚአብሔር መንግስት ልታይ አትችልም አለ ኒቆዲሞስ በሰውኛ አስተሳሰብ። ልክ ይህንን conversation አሁን ላይ ያሉ ፕሮቴስታንቶች እና እኛ ክርስቲያኖች የምናደርገው ንግግር አድርጋችሁ ውሰዱት። እነሱ ልክ እንደ ኒቆዲሞስ understanding ኣቸው ክርስቶስ ስለ ሰማያዊ ነገር ያወራል፣ እነሱ carnal በሆነ mind ወይ ደግሞ ስጋዊ በሆነ አስተሳሰብ ይረዱታል። ኒቆዲሞስም ምን አለ? ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይቻለዋልን? አለ። ጌታ ስለ ሰማያዊ ልደት ሲያወራው እንግዲህ መምህር ነህ አንተ የምታደርገው ነገር ልክ ነው ብሎ እየተናገረ ያለን ሰው እንዴት ዳግም ካልተወለድክ ወደ እግዚአብሔር መንግስት አትገባም ሲለው ክርስቶስ ይህን ጠፍቶት ነው ብሎ አስቦ ነው ኒቆዲሞስ ንግግሩ። ድጋሚ ወደ እናቱ ማህፀን መግባት ክርስቶስ ይህን ሊል አይችልም። So still ይሄ ምን አይነት አስተሳሰብ ነው የያዘው ማለት ነው ኒቆዲሞስ ከንግግሩ በሰዋዊ አረዳድ ነው። መወለድን የሚያስበው ምንጊዜም ከእናት ማህፀን ብቻ መሆኑን ያሰበው። ክርስቶስ ግን ስጋዊ ልደትን እያወራ ሳይሆን ከእግዚአብሔር ዘንድ ስለሆነ ስለ ሰማያዊ ልደት እየነገረው ነው። ስለዚህ የኒቆዲሞስ ጥያቄ ትክክለኛ ጥያቄ ነበር። በእሱ አስተሳሰብ ስለ ጥምቀት ለማያውቁ ሰዎች እነዚያን ጥያቄ ሊጠይቁ ይገባል። በነገራችን ላይ ማብራሪያ የሚጠይቅ አይደለም ዮሐንስ ወንጌል እውነቱን ለመናገር በራሱ የተብራራ ነው። ምክንያቱም የኒቆዲሞስ ጥያቄ በአብዛኛው የፕሮቴስታንቱ ሕሊና ውስጥ ያለ ጥያቄ ነው። እንዴት በጥምቀት ልደት ልጅነት ይገኛል የሚልን ነገር የሚይዝን ይመስላል። ከዛ ኢየሱስን መልሶ እንዲህ አለ፣ ለጥያቄው መልስ ይሰጥ no ወደ እናት ማህፀን መግባት አይደለም። ስለዚህ መወለድ ማለት ምን ማለት ነው አለ ጌታ። እውነት እውነት እልሃለሁ ሰው አለ ከውሃ እና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አትደነቅ። ስለዚህ ክርስቶስ ግልጽ አደረገው። መወለድ አንተ እንደምታስበው ወደ እናት ማህፀን ዳግመኛ መግባት አይደለም። ይሄ ሰማያዊ ልደትን የሚያሰጥ ከውሃ እንዲሁም ከመንፈስ ነው። ጌታ አለየው ከውሃና ከመንፈስ ካልተወለድክ በስተቀር። ግን ሁለቱንም ጠቅሷቸዋል። ሰው እዚህ ላይ የሚነሳው የፕሮቴስታንቱ የክህደት ትምህርት ትምህርቱ ምንም ግልጽ ቢሆንም በጥምቀት ልጅነትን እንደምናገኝ ውሃው ብለን ስንናገር merely ውሃ ብቻ አይደለም። ውሃውና መንፈሱና መንፈስ ቅዱስን አንለያይም ምንጊዜም። ስለዚህ እዚህ ቃል ላይ የሚነሳው ክህደት ምንድን ነው? ፕሮቴስታንቶች ውሃ ሲል ቃሉን ማለቱ ነው ይሉና በእነሱ አንድምታ ይተረጉሙታል። ቃሉ ግን በግልጽ የተቀመጠ ቢሆንም እና ውሃ ሲል ቃሉን ነው የሚለውን በቃሌ ወለድኳችሁ ከሚለው ከዕብራውያን መልእክት ጋር የተያያዘ ውሃ ምትለዋን በቀጥታ ተርጉመዋት ቃል ነው ይላል። እኛ እዚህ ላይ ሁለት ነገሮችን ልናስቀምጥ እንችላለን። እንደዚህ ብለው ለሚነሳ የስህተት ትምህርት ውሃ የሚለውን literally አንወስደውም። ውሃ ሲል ቃሉን እየተናገረ ነው ከሚለው ሀሳብ ጋር ምን አይነት ነገሮችን ማንሳት እንችላለን? እኛ ውሃ የሚለውን ቃል ብለው ከተረጎሙት ይቅርታ ከተረጎሙት መንፈስ የሚለውንም መተርጎም ይኖርባቸዋል። ቃሉ በቀጥታ የተጻፈ ስለሆነ፣ ያለበለዛ ሁለቱንም መቀበል ነው። አንዱን ተርጉሞ አንዱን አልተረጉም ማለት አይቻልም። እና በምትል ቃል ነው የተለያዩት። ውሃ ከውሃና ከመንፈስ ነው የሚለው። ስለዚህ ውሃውን ቃል ብለህ ከተረጎምክ መንፈሱስ ምንድን ነው? አይ መንፈሱ አይተረጎምም ካልክ ሲጀመር ሁለቱም ልተረጉማቸው አይገባም። ራሱ ክርስቶስ አብራርቶት ያስቀመጠው። ሌላኛው ውሃን በሌላ ስፍራ ላይ ቅዱስ ጳውሎስ ምን ብሎ ነግሮናል ብለን ስንመለከት ኤፌሶን ምዕራፍ 5 ቁጥር 26 ላይ፣ ኤፌሶን ምዕራፍ 5 ቁጥር 26 ላይ ባሎች ሆይ አለ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብ እና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። በምን መታጠብ? በውሃ መታጠብ። ስለዚህ እዚህ ጋር ጳውሎስ clearly ውሃ የሚለውን ነገር literally በውሃ መታጠብና ቃሉንም ለብቻ ጠቅሷቸው እንመለከታለን። Interchangeably አልተጠቀመውም እዚህ ጋር ጳውሎስ። እነሱ እንደሚሉት ውሃ ማለት ቃል ከሆነ ጳውሎስ እዚህ ጋር ውሃን ከተጠቀመ ቃል የሚለውን word ማስገባት አልነበረበትም። ግን ለያይቶ ሲያስቀምጣቸው ደግሞ እንመለከታለን። So ቃሉ ውሃ የሚለው ቃሉ ነው የሚለው የፕሮቴስታንቱ አካሄድ የማያዋጣ ሆኖ እንመለከተዋለን። ከመጽሐፍ ቅዱስ አንጻር አውዱን ጠብቀንም ስንተረጉመው ውሃ የሚለውን ቃል ብሎ መተርጎም አንችልም። ሌላ ቦታ ላይ ውሃ የሚለው ቃል ቃልን ተክቶ ትርጉም ሰጥቶ የገባበት ቦታ ላይ አናገኝም። ውሃ የሚለው word ቃልን ተክቶ ትርጉም የሰጠበት ቦታ ላይ የለም። ትርጉም የሰጠበት ቦታ ላይ ወይም ደግሞ replace አድርጎ ቃልን ውሃ የሚለው word ተክቶ ትርጉም የሰጠበት ወይም sentence የተመሰረተበት መጽሐፍ ቅዱስ ላይ ፈልገን አናገኝም። So ከዚህ አንጻር ውሃ ያለው literally ውሃ እንደሆነ ግልጽ ነው ማለት። ሌላኛው መጽሐፉን ይህን ከተመለከትን ዘንዳ አባቶች በዚህ ክፍል ላይ ደግሞ ምን አይነት አስተምሮን አስተምሯል? ቅድም ዮሐድ ተናግሮታል clearly። ዮሐንስ 3:5ን ከውሃ ጥምቀት ውጭ የተረጎመ አባት ልናገኝ አንችልም። ማንን ጨምሮ? የራሳቸው የፕሮቴስታንትን ሰው ጨምሮ። ባርነስ የሚባለውን ሰው በቀደም ውይይቴ ላይ አንስቼዋለሁ። አንዴ እንደው ጊዜ ካለ አቡ ምናልባት ማሳየት ትችል ይሆን እሱን ነገር? Literally እሱ የሚለው ምንድን ነው? ባርነስ commentary ው ላይ የፕሮቴስታንት theologian ወይም scholar ነው። ዮሐንስ 3:5ን በተረጎመበት ዕለት water ይልና this ይላል signify ወይም ደግሞ define baptism ብሎ ነው የሚያስቀምጠው። ውሃው የሚያሳየው ወይም ደግሞ የሚተረጎመው ጥምቀት ነው ብሎ ነው የሚያስቀምጠው። ውሃው ጥምቀትን ነው የሚያሳየው ብሎ ነው literally ያስቀምጠው። ውሃ የሚለውን ቃል ከጥምቀት ጋር ነው። የራሳቸው የፕሮቴስታንት ሊቅ ለራሳቸውም ትምህርቶች ያልታመኑ ሰዎች እንደሆኑ በዚህ ልናይ እንመለከታለን። ዮሐንስ 3 ላይ ነው አብዛኛው ክደት የሚነሳው፣ no ውሃው ማለት ቃሉ ነው ከሚል። ስለዚህ መጽሐፉን በራሱ ስንተረጉመው ውሃ የሚለው ቃልን ተክቶ ትርጉም እንደማይሰጥ፣ ቃል ራሱን ችሎ መጽሐፍ ቅዱስ ላይ ገብቶ እንደተሰጠ እና ትርጉም እንደሰጠ አይተናል። አልፎ ተርፎ ደግሞ እንተርጉሞ ካልን ውሃው ከተተረጎመ መንፈስ የሚለው መተርጎም አለበት። ያ አያስኬድም። አባቶች በዚህ ላይ ተመሳሳይ ትርጉም መስጠታቸው በራሱ እኛ ማንንና ነው የተለየ የራሳችንን ትርጉም አሁን ላይ ልንሰጥ ምንችል? አልፎ ተርፎ ማርቲን ሉተር Large Catechism ላይ Mystery of Baptism ወይም ደግሞ ሚስጥረ ጥምቀትን ሲያስተምር ይህንን ክፍል ለውሃ ጥምቀት ተጠቅሞታል። ራሱ ማርቲን ሉተር በራሱ ይህን ክፍል ለውሃ ጥምቀት ተጠቅሞታል። አይደለም ደገኞች አባቶች ይቅሩና ዮሐንስ አፈወርቅ ቅድም አንብቦላችኋል ዮሐዴ። ቅዱስ ዮሐንስ አፈወርቅ፣ ቅዱስ ቄርሎስ ዘኢየሩሳሌም፣ ቅዱስ ቄርሎስ ዘአሌክዛንድሪያ literally "A man unless be born again water and spirit ካናት ኢንተር ቱ ዘ ኪንግደም ኦፍ ጋድ"፣ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም የሚለውን ከጥምቀት ጋር በቀጥታ አገናኝተው ማስተማራቸው በራሱ ምንን የሚያሳየው ነው እናገኘዋለን። ዮሐንስ 3:5 ስለ ውሃ ጥምቀት የሚያሳይ እንጂ እነሱ እንደሚሉት ቃል ተብሎ ወይም ደግሞ ከአፍ ስለሚወጣ ቃል እየተነገረ እንዳልሆነ፣ ጌታም ደግሞ እዚህ ትምህርት ላይ clearly ሰዎች ልጅነትን የሚያገኙት በውሃ ጥምቀት እንደሆነ የሚያሳይ ነው ማለት ነው። በመጽሐፍ ቅዱሱ አውድ መሰረት በአባቶች ትምህርት አልፎ ተርፎ በራሳቸው በፕሮቴስታንት scholar ኦች ጭምር የተመሰከረ ክፍል እንደሆነ ልናውቀው ይገባል። አከራካሪም አይደለም ይህ ክፍል። ሌላኛው ሌላ የክደት እንትን ትምህርት ከሚሰጥበት ግልጽ የሆነ ግን በግድ ከሚጣመመው የመጽሐፍ ቅዱስ ክፍል ማርቆስ ላይ ነው። ማርቆስ ላይ ሁለት ክደቶች ያነሳሉ አብዛኞቹ። ማርቆስ ወንጌል ምዕራፍ 16 ከ9 እስከ 20 ያለው የለም። ዮሐዴ ብዙ ጊዜ ሰምቶ ከሆነ ከነሱ side እንደዛ ተብሎ ይነገራል።
ማርቆስ ወንጌል ከ9 እስከ 20 የለም፣ በጥንታዊ ዕደ ክታቦች ላይ አልተጻፈም ወይም አይገኝም የሚል lame የሆነ argument ን ያነሳል። Which is wrong። አለ አለ፣ ስላለም አባቶች ተጠቅመውታል። አለ። የማርቆስ ወንጌል ጠፍቷል፣ አልተጻፈም፣ ተጨምሮ ነው የሚል argument ያነሳሉ። ሌላኛው ደግሞ በብዛት በስፋት በስፋት ከሚነገረው በማርቆስ ወንጌል ምዕራፍ 16 ቁጥር 16 ያመነም የተጠመቀም ይድናል፣ ያላመነ ግን ይፈረድበታል የሚለውን ትርጉም ይይዙና ለውሃ ጥምቀት አይደለም የሚያወራው ወይም ደግሞ በውሃ ጥምቀት ድነት አይገኝም ለማለት ከሚያነሱት ክህደት እዚህ ክፍል ላይ ምን የሚል ሆኖ እናገኘዋለን ማለት ነው። የሚፈረድበት ያላመነ ነው እንጂ ያልተጠመቀ አይደለም የሚል በጣም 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 የደከመ argument ን ያነሳል። ምን የሚል? የሚፈረድበት ያላመነ ነው እንጂ ያልተጠመቀ አይደለም። የማርቆስ ወንጌል ገና ከጅምሩ እየተናገረ ያለው ስለምን አይነት ሰዎች ነው ብለን ስንመለከት አንድ መስመር ከፍ ስንል ራሱ ግልጽ ያደርገዋል። ወንጌልን ለፍጥረት ሁሉ ስበኩ ነው የተባለው። ስለዚህ መስበክ እንደሚቀድም ይናገራል። ስለዚህ ስበኩ ከተባለ ስብከትን የሚፈጽሙት ሐዋርያቶቹ መስማት ለሚችሉ ወይም ደግሞ ለአዋቂዎች እንደሆነ ይናገራል ቃሉ በተግባር። ስለዚህ ያ የማርቆስ ወንጌል በቀጥታ ወደዛ ወደዚህ ሳንል አገልግሎቱ እየተሰጠ ያለው ሕፃናትን የምንሰብክበት ሳይሆን አዋቂዎችን አሳምነን ሲጠመቁ የሚድኑበትን መንገድ ክርስቶስ እየነገራቸው ወይንም እየጠቆማቸው እንደሆነ ግልጽ ነው፣ ግልጽ ነው። ምክንያቱም ምን ብሎ ነው የሚናገረው እዛ ክፍል ላይ? ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ፣ ያመነም የተጠመቀም ይድናል በሉ፣ ያላመነ ግን ይፈረድበታል። ስለዚህ ፍርዱ ከጥምቀት ጋር ስላልተገናኘ ጥምቀት አያድንም የሚል logic ለሚሰሩ ሰዎች የእኛ የመጀመሪያ መልሳችን የሚሆነው ከዛው ከመጽሐፍ ቅዱሱ አንጻር ምንድን ነው ማለት ነው? ከሚፈረድባቸው አስቀድመን ስለሚድኑት ሰዎች እንነጋገር፣ ለይተን የምናስቀምጠው ከሚፈረድባቸው ሰው ቀድሞ የሚድኑትስ እነማን? Okay፣ የሚፈረድበት ያላመነ ነው ከተባለ የሚድነውስ ደግሞ ምን ያለ ነው? የእኛ ጥያቄ ይሄ ነው መሆን ያለበት። ክርስቲያኖች እነሱ እኛ ስለሚድኑት ስናወራ እነሱ ስለሚፈረድባቸው የሚጠይቁን ከሆነ okay፣ የሚፈረድባቸው እሺ ስላላመኑ ነው። አሁን ግን እኛ ስለ ፍርድ ሳይሆን እያወራን ያለነው ስለ ድህነት እስከሆነ ድረስ የሚድኑትስ ምን አይነት ሰዎች ናቸው እያለ ነው ማርቆስ ብለን ስንጠይቅ ምን ብሎ ይመልስላል? አምኖ ብቻ ወይ ተጠምቆ ብቻ አይደለም፣ አምኖ የተጠመቀ ይድናል ነው point ኡ ማለት ነው ባጭሩ። ስለዚህ ገና ለገና ፍርዱ ከጥምቀት ጋር አልተገናኘም እና ጥምቀት አያድንም የሚል logic መስራት አንችልም። አንድ ሰው የሆነ ቤት ውስጥ ምግብ ካለ በመስኮት ምግቡን ስላየው ብቻ ምግቡን አያገኘውም፣ ገብቶ መብላት ይኖርበታል። ስለዚህ አንድን ነገር ያንን ምግብ አንድ ሰው ለመብላት ከሱ የሚጠበቅበት ገብቶ ወደ ቤቱ ከዛ ምግቡ ማንሳት ከሆነ ይሄ በልተው ከሚረኩት ሰዎች ይሆናል። አይ አንድ ሰው ግን የግድ በሩን ከፍቶ ካልገባ በስተቀር አይበላም። ወደ ቤቱ ያልገቡ ሰዎች ምግቡን አያገኙም ከተባለ እነዚህ ሰዎች ስለሚድኑት ሰዎች ሳይሆን ረሃብተኛ ሆኖ ስለሚቀሩት እየተናገረ ነው። Meaning ካላመንክ አትድንም። በቃ አምነህ ስትጠመቅ ነው የምትድነው ነው። ስለዚህ ያ ክፍል በቀጥታ የሚናገረው ሰዎች አምነው እንዴት መዳን እንደሚችሉ የሚያሳይ ክፍል ነው። ሰዎች አምነው እንዴት መዳን እንዳለባቸው። ስለዚህ የሚያከራክር ነገር አይደለም። ስለሚድኑት ሰዎች እናውራ ካለን ይሄ እኮ ዮሐንስ ወንጌል ላይም እኮ ተናግሮታል። በአንዱ በእግዚአብሔር ልጅ ካላመንክ አሁን ተፈርዶብሃል። ይሄ ከኛ ከክርስቲያኖች ጋር የምትከራከሩበትን ጉዳይ አይደለም። ስለሚፈረድባቸው ሰዎች ሰው በመጀመሪያ ደረጃ ተጠመቅ አይደለም የምትለው አንድ አዋቂን ሰው ክርስቶስ ኢየሱስን ነው የምታስተዋውቀው። ማርቆስ ወንጌልን በቀጥታ ከማን ጋር እናገናኘዋለን? ከሐዋርያት ስራ ጋር። ሐዋርያት ስራ ጋር የማርቆስ ወንጌል እንዴት አብሮ እንደሚሄድ ላሳያችሁ። ለምን አይነት ሰዎች እንደተጠቀሰ ክፍሉ በራሱ ግልጽ ይሆናል። ሐዋርያት ስራ ምዕራፍ 8 ጋር እንሄዳለን። ከቁጥር 31 የትኛውን እንደማወጣ መቼ ስለሁላችሁም ግልጽ ነው። እንደዚህ ይላል። ከ29 ጀምሮ እንደዚህ ይላል እግዚአብሔር ቃል። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኘው አለው ይልና ፊልጶስም ሮጦ የነቢዩን ኢሳያስ መጽሐፍ ሲያነብ ሰማውና በውኑ የምታነበውን ታውቀዋለህን አለው። እርሱም የሚመራኝ ሳይኖር እንዴት ይቻለኛል? ሰዎች የሚመራቸው ሰው ሳያገኙ እንዴት ክርስቶስን ሊያውቁት ይችላሉ? ማመን ከመስማት ነው አለ ታላቁ ሐዋርያ። መስማትም በእግዚአብሔር ቃል፣ ያለ አስተማሪስ እንዴት ይሰማል? ስለዚህ አንድ ሰው መጽሐፍ ቅዱስን ዝም ብለህ ብትሰጠው ወይም የሆነ ነገርን ዝም ብለህ ብትሰጠው ከመጽሐፉ አንድን ክፍል ሳታስረዳው ሳትገልጽለት ስለማን እንዴት ለምን ስለተጻፈ ሳትነግረው ሊገባው አይችልም። ስለዚህ ማርቆስ ወንጌል ላይ መጀመሪያ አሳምናችሁ አስጠመቃቸው ያላቸው እንደሆነ ከዚህ ክፍል አንጻር ግልጽ ሊሆንላችሁ ይገባል። Okay፣ ቀጠለ። እርሱም የሚመራኝ ሳይኖር እንዴት ይቻላል? Yes፣ የሚመራ ያስፈልጋል።
ሰባኪ ያስፈልጋል። የምታስተምር ቤተ ክርስቲያን ታስፈልጋለች። ከዛ ምን አለ? ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ጃንደረባው ነው እንግዲህ፣ የጃንደረባው ታሪክ ነው። ያነብ የነበረውንም የመጽሐፉን ክፍል ይህ ነበር። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል? ጃንደረባውም ፊልጶስን መልሶ እባክህ ነቢዩ ይህን ስለማን ይናገራል? እንግዲህ ይሄ ቃል ስናነበው የግድ ማብራሪያ ካልተሰጠው በስተቀር by the way ይሄ ክፍል ሌላኛው ምን እናገኝበታለን መሰለህ? መጽሐፍ ቅዱስ እንደወረደ ነው የምንቀበለው ለሚሉትም ሰዎች ፉርሽ የሚያደርግ፣ ምክንያቱም እንደወረደ ከሆነ ስለማን እንደሚናገር መጠየቅ አይጠበቅብን። አንብቦለት አልተረዳም። ስለማን ይናገራል ንገረኝ ሲል አንድምታ ያስፈልገዋል ማለት ነው። ማብራሪያ ያስፈልገዋል። ጽሁፉ በራሱ ማብራሪያ ያስፈልጋል። ስለዚህ መጽሐፍ ቅዱስም ከአንድምታ ጋር መረዳት እንዳለብንም የሚያስረዳ ክፍል ሆኖ እናገኘዋለን። እንደወረደ ነው የምቀበለው ለሚሉ ፕሮቴስታንቶች ማለት ነው። ይህንንም ያፈርሳል ይሄ እዚህ ጋር ያለው ሀሳብ። Okay። ከዛም በኋላ ጃንደረባውን መልሶ እባክህ ነቢዩን ስለማን ይናገራል አለው። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ አለ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። ከምን መጽሐፍ? ከዚህም መጽሐፍ ጀምሮ ስለማን ሰበከለት? ስለ ኢየሱስ ወንጌል። ምክንያቱም ይህም ወንጌል በስጋ ከዳዊት ዘር ስለተወለደው በቅድስና መጠን በኃይል የእግዚአብሔር ልጅ ስለሆኑ ስለ ልጁ ነው። ነቢያት ቢጠቁሙ ወደ ኢየሱስ ነው። ሐዋርያት ቢሰብኩ ኢየሱስ ነው። ስለዚህ የስብከቱ ሁሉ የወንጌሉ ሁሉ ማዕከል ያለው ማን ጋር ነው ማለት ነው? ግንዱ ጋር ነው። ግንዱን ሳናገኝ ስለ ቅርንጫፎቹ መነጋገር አንችልም። ግንዱን ካገኘን በኋላ ህይወት በግንዱ መሰረት ህይወትን ያገኙትን ቅርንጫፎችን ከዛ በኋላ መጥቀስ እንችላለን። ስለዚህ መጽሐፍት ስለ እኔ ይናገራሉ እንዳለ ጌታ ይህንን የሚያውቅ ፊልጶስ ምን ብሎ ተናገረ ማለት ነው? ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት፣ ምስራቹን ነገረው፣ ተሰበከለት። ጌታም ብሎ ተናግሮ ነበር፣ ወደ ዓለም ሂዱ ወንጌልን ለፍጥረት ስበኩ ተብሏል። ስለዚህ ፊልጶስ ያደረገው ይህንን ነው። በቃ የማርቆስ 16:16 ነው በቃ እያደረገ ያለው። ከዛም በኋላ ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም ስለ ውሃ ጥምቀት እንደነገረው የምታውቁት፣ ጥምቀት ለድህነት አስፈላጊ እንደሆነ በፊልጶስ ስብከት ውስጥ እንደነበረ የምታውቁት ከጃንደረባው ንግግር አንጻር ነገራችን ላይ ለዛ ነው ውሃ ጥምቀት ራሱ ወንጌል ነው የምንለው። ለዛ ነው የውሃ ጥምቀት በራሱ ወንጌል ነው። ከወንጌል የምትለየው ነገር አይደለም። በምን አወቅ? Okay፣ ይቀጥላል። በመንገድም እንግዲህ ሰበከለት ብቻ ነው የሚለው፣ ሰበከለት ይላል። ከዛ አስቀጠለና በመንገድ ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ አለ። ፊልጶስ አይደለም እነሆ ውሃ ያለው፣ ጃንደረባው ነው። ስለዚህ ከዚህ አንጻር የምናስተውላለን በወንጌል ውስጥ ስለ ውሃ ጥምቀት እንደሰበከው ግልጽ ነው። አያችሁ፣ በዚህ ወንጌል ውስጥ ስለ ውሃ ጥምቀት እንደሰበከው ግልጽ ነው። ስለዚህ የሐዋርያት አንዱ ዋነኛ የወንጌል ስብከታቸው ሁሉ የውሃ ጥምቀት እንደሆነ ግልጽ ነው ማለት ነው። ከዛ ጃንደረባው ነው ውሃውን አይቶ እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው? ስለዚህ በውሃ ጥምቀት ልጅነት እንደሚገኝ he knows already በስብከቱ ስለተነገረው ስለ ውሃ ሐሳብ ያነሳው ጃንደረባው መሆኑ እኛ ምን እንድንረዳ አድርጎናል ማለት ነው። ደግሜ underline አድርጌ የምነግራችሁ በፊልጶስ ስብከት ውስጥ ስለ ውሃ ጥምቀት እንዳለ ግልጽ ነው ማለት ነው። Which is ጌታ እንደሰበከው በዮሐንስ ወንጌል 3። ፊልጶስም መለሰ፣ አረ የውሃ ጥምቀት አያስፈልግም፣ እኔ መች ስለ ውሃ ጥምቀት አስተማርኩ አላለው። ምንድን ነው ያለው? በፍጹም ልብ ብታምን ተፈቅዶልሃል። ለዛ ነው ያመኑ ሰዎች ይጠመቁና ይድናሉ። ባያምን ኖሮ ግን ማለት ነው፣ ባያምን ኖሮ ጃንደረባው የፊልጶስ መልስ ምንድን ነበር የሚሆነው? በአንዱ በእግዚአብሔር ልጅ አላመንክምን? አሁን ተፈርዶብሃል ነበር። ስለዚህ ስለሚጠፉት ሰዎች issue ዋችን አይደለም። ጴንጤዎች ከእናንተ ጋር which is ፕሮቴስታንቶች፣ እሱ issue ዋችን አይደለም። Issue ዋችን ስለሚድኑ ሰዎች ነው guys። ስለሚድኑ ሰዎች ከሆነ የፊልጶስ መልስ በፍጹም ልብ ብታምን ተፈቅዶልሃል አለው። ስለዚህ በዚህ በፊልጶስ ንግግር ውስጥ still ምን አለ ማለት አምነህ ስትጠመቅ ድነትን ታገኛለህ የሚል ስብከት እንደነበረው ከጃንደረባውና ከፊልጶስ ቀጣይ ምልልሶች የምንረዳው ይህንን ሆኖ እናገኘዋለን። እና ተፈቅዶልሃል አለው። መልሶም እምነቱን ሲገልጽ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። እዚህ እምነት ላይ ለመድረስ ምን አይነት ስብከት እንደተሰበከ እንግዲህ ግልጽ ነው። እዚህ ጋር በስፋት ባያስቀምጠው እንደዚህ አይነት እምነት ኢየሱስ የእግዚአብሔር ልጅ እንደሆነ ማወቁ በራሱ ማለት ነው ምን አይነት ትልልቅ ስብከቶች የሚሰብክለት ነው። ምክንያቱም ጌታ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ታላቅ ጥያቄ እንጠይቋቸው ነበር። ሰዎች የሰው ልጅ ማን ይሉታል? ስለ ማንነቱ። በዚህ ስለ ጌታ ማንነት አለማወቅ ከድነት completely መውጣት ነው። ስለ ስግው ቃል አለማወቅ ማለት ነው። የተለያየ መልስ መለሱ። ጴጥሮስ ትክክለኛው መልስ ሲመልስ የጌታን መልስ አይታችሁታል እንግዲህ። ስለዚህ ልክ እንደዛ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስ እና ጃንደረባው ሁለቱም ወደ ቃሉ ወረዱ ይላል። ውሃው ቃሉ ነው ካሉን እነዚህ ሰዎች አንዳንዴ እኮ ያስቃል። ውሃው ቃሉ ነው ካሉ ወደ ቃሉ ወረዱ ነው የሚለው። ሰረገላ ቆሞ how sense አይሰጥም። በነገራችን ላይ ወደ ቃሉ ወረዱ ነው የሚባለው። ወደ ውሃው ነው የወረዱት። Literally ውሃ ካለ መጽሐፍ ቅዱስ ውሃ ነው እንዴ። ወደ ውሃው ወረዱ፣ አጠመቀው አለ። ከዛ በኋላ look እንግዲህ ይታያችሁ ውሃው ቃሉ ነው ይሉናል፣ ለራሳቸው ሲያጣሙት ማለት ነው። በጣም ነው እኮ የሚያሳዝነው። ወደ ቃሉ ወረዱ አይልም እዚህ ጋር እንግዲህ imagine አሁን ዮሐዴ ሲያስበው በሰረገላ ሄዱ ቃል እንግዲህ በአይን የማይታየውን ቃል አይተው ቃል okay፣ እዛ ጋር ሄደን ወደ ቃል እንውረድና እንጠመቅ ነበር ማለት ነበር። Sense አይሰጥም፣ እውነት አይመጣም በራሱ ሰው ወደ ውሃ ወረዱ እና ከዛ በኋላ አጠመቀው የሚል ቃል አለ። አጠመቀው፣ ተጠመቀ፣ በቃ። ስለዚህ ግልጽ ነው። የማርቆስ ወንጌል ምዕራፍ 16 ከቁጥር 16 ስለምን የሚናገር ነው ማለት ነው? አምነው የሚጠመቁ ሰዎች እንደሚድኑ ግልጽ ነው፣ ግልጽ ነው። ያላመኑ ሰዎች of course ተፈርዶባቸዋል። የማርቆስ ወንጌል እምነት ቀዳሚ አድርጎ ነው የሚናገረው። ልክ ነው። ምክንያቱም ወደ ወንጌል ስርጭት ስትሄድ መጀመሪያ ማሳመን መቻል አለብህ። እንደ ጃንደረባው ምንም የማያውቅን ሰው ማሳመን አለብህ። ማሳመን መቻል አለብህ። ማሳመን መቻል አለብህ። እዚህ ጋር አንዳንድ ሰዎች ውሃ የሚለውን የሚጠጣ ውሃስ ቢሆን ብለው ደግሞ እንደ አንዳንድ ሰነፍ ተማሪዎች ደግሞ የሚጠይቁ አሉ። እና ውሃውን የምጠጣው በኩሬ ውስጥ ነው እንዴ? ወደ ውሃ ወረዱ እኮ ነው የሚለው። ወደ ብርጭቆ ውስጥ ወረድክ ነው ታዲያ? Imagine አስቡ። አይ ውሃ ሲል ስለሚጠጣ ነው የሚለው ብትል ደግሞ ወደ ብርጭቆ ወረዱ ሊል ወደ ውሃ ወረዱ እና ብርጭቆ ውስጥ ነው የምትጠመቀው እንግዲህ፣ ወይ ደግሞ የውሃ መጠጫ ቀላስ ውስጥ ነው የምትጠመቀው። Sense አይሰጥም እኮ ይሄኛውም ራሱ አጠመቀው የሚለው አለኝ መጠጫ ነገር እዚህ አካባቢ ተግባራዊ አድርጌ ባሳያችሁ ሁሉ ወደድኩ። በጣም የሚገርም በብርጭቆ ውሃ አለ። Imagine አይ ውሃ ሲል በብርጭቆ የሚጠጣውንስ ቢሆን እንግዲህ አስብ እንግዲህ እዛ ውስጥ ያንን የሚያህል ክብ ፊት ያለውን ሰው ይከተ ይህን ቃል የተናገረውን ልጅ ማለት ነው። ደግሞ ክብ ስል ከኔ ፊት ጋር እናተያይዙት እዛ ውስጥ ሲያጠምቀው ፊልጶስ imagine በብርጭቆ ወይ ነው በእንትን ያለው በሚል ይሄም የማይሆን argument ነው። So እንደ አጠቃላይ ማርቆስ 16 16 አምነው ሲጠመቁ መዳን ስለሚችሉ ሰዎች ነው የተናገረው ማለት ነው ባጭሩ። አቡ ሰዓት አለኝ ወይንስ ሌላ ሀሳቦችን ላንሳ? ሌላ ክፍል ላይ
ጠቅልል ጠቅልል ሀሳብህን።
እሺ ልጠቅልል፣ አጠር ላድርገው። ብዙ ጊዜ ክደት የሚነሳበት ስለሆነ ሌላኛው ብዙ ሌሎች ወንድሞች እንዲያነሱ ትተውላቸዋለሁ። ምንድነው የሮሜ መልእክት ላይ ያለው ሌሎች ወንድሞች እንድታነሱት ለእናንተ እሰጣለሁ። እሱ ሮሜ 6 ላይ ነው አይ ክርስቶስ ውስጥ መግባት ነው እንጂ መጠመቅ አይደለም ብለው የሚያነሱ ሰዎች into Christ የሚለውን ክርስቶስ ውስጥ መግባት ነው እንጂ በውሃ ጥምቀት አይደለም ብለው ደግሞ አንዳንድ የእንግሊዝኛ ክፍተት ራሱ ይታያል። Unto Christ የሚለውን ወደ ክርስቶስ ውስጥ መግባት ነው እንጂ መጠመቅ አይደለም ብለው የሚያነሱልን ሰዎች ነበሩ እኮ። እዚህ ቲክቶክ ላይ ያልሰማነው ነገር የለም። እኔ የጴጥሮስ መልእክት ላይ ያለውን ላንሳ። ጴጥሮስ መልእክት ምዕራፍ 3 ላይ ያለውን ነገር ላንሳ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 19 ላይ ያለውን ነገር እንመልከት። ከቁጥር 20 ጀምሮ ያለውን እንመልከት። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 20 ጥቂቶች ማለትም ስምንት ነፍሳት በውሃ የዳኑበት መርከብ ሲዘጋጅ እግዚአብሔር ትዕግስቱ በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለትም ጥምቀት፣ clearly ውሃው ጥምቀት እንደሆነ፣ ይህም ውሃ ደግሞ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው። ቃሏን እንመልከታት ከመጀመሪያው ጀምሮ። ጥቂቶች ማለትም ስምንት ነፍስ ኖህና ቤተሰቦቹን በውሃ የዳኑበት እንዴት ነው በውሃ የዳኑት ብለን ስንመለከት ውሃው መርከቢቷን አንሳፏት። እንግዲህ እግዚአብሔር በንፍር ውሃ ነው አይደል ያጠፋቸው። ስለዚህ ውሃው ለግማሹ ለጥፋት ሆኗል፣ ለሌሎች ደግሞ ድህነት ሆኗል። ኖህ ከሚመጣው ቁጣ ይተርፍ ዘንድ መርከብን ያዘጋጀው ታሪኩን ታውቁታላችሁ። ስለዚህ በዛ መርከብ ውስጥ ስምንት ነፍሳት ወይም ቤተሰቦቹ ከነ ቤተሰቦቹ ገባ። መርከቡን የሚገፋው ያስፈልገዋል፣ እነዛ ሰዎች እንዲያመልጡ፣ ከዛ ማዕበል እንዲያመልጡ። ውሃው ላይ ባይንሳፈፍ ኖሮ ያ መርከብ ወይ ደግሞ ወደ ደረቅ ወደብ ወይ ደግሞ ወደ ማረፊያ ወደ እንትኑ ላይ መድረስ ይችላል? አይችልም። ስለዚህ ኖህና ቤተሰቦቹን ያዳናቸው መርከቡ መስራቱ ብቻ አይደለም። መርከቡ ብቻውን ሊያድናቸው አይችልም። መርከቡ ውሃው ላይ ባይወጣና ውሃው መርከቡን ባይገፋው እና ወደዛ መሸሽ ወዳለባቸው ቦታ ላይ ባይወስዳቸው ድነቱ አይመጣም ነበር። ስለዚህ ያንን አመጣል። ጴጥሮስ ለሁለት ምክንያት ይጠቅሰዋል። ከዚህ በፊት ውሃ ለሰው ልጆች በጭንቅላታቸው ውስጥ የሚመጣው የመጥፊያ ምልክት ሆኖ ነበር። አሁን ግን ያ ታሪክ ተቀይሯል። ካሳ ነው። አንድም በውሃ ሰው የሚታወቀው በመጥፋት ነው። አሁን ግን የመዳኛ ምክንያት ሆኖ ደግሞ በአዲስ ኪዳን ተሰጠ። ይህንን ሐዋርያው ሲያወዳድር አንድም ይህንን ከዚህ አንጻር ነው ብሎ በቤተክርስቲያናችንም አንድምታም አለ፣ እንዲህ ብሎ የሚናገሩ አባቶች አሉ። ስለዚህ በውሃ የዳኑበት ብሎ ነው የሚናገረው። በውሃ የዳኑበት መርከብ ሲዘጋጅ፣ ስለዚህ በመርከብ ውስጥ ገብተው ለማምለጥ ወይም ደግሞ ከመጣው ቁጣ ለመትረፍ በውሃው ላይ መውጣት አለባቸው። ውሃው እነዛን ስምንት ነፍሳት መርከቡን አንሳፎ ወደዛ መውሰድ መቻል አለበት። ስለዚህ ከዛ አንጻር እየተናገረ እንደሆነ ግልጽ ነው። የራሳቸው የፕሮቴስታንት ሊቅ በርናስ የሚባለው "The water saved Noah"፣ ውሃው ኖህን አዳነው መርከቡን አንሳፎለት ብሎ ነው የሚናገረው። እኛንም ደግሞ ይሄ ውሃ ስንጠመቅ እኛንም ደግሞ ያድነናል። ቀጠላና ይህም ውሃ አለ ከኛ ጋር ደግሞ ሲያደርገው ይህም ውሃ ደግሞ ማለትም ጥምቀት ምንድን ነው የሚሉን? ብዙ ጊዜ ውሃ የሚለው ቃል ወይም ደግሞ ጥምቀት ስለ ውሃ ጥምቀት አይደለም መጽሐፍ ቅዱስ ላይ ያለው ብለው ይተቹናል። ጥምቀት ሲል ስለ ውሃ ጥምቀት አይደለም የሚያወራው የሚል ብዙ ክደቶች ይነሳሉ ከፕሮቴስታንት አይደለ ወንድሞች? ጥምቀት ሲባል ስለ ውሃ ጥምቀት አይደለም ይሉናል። እኛ ደግሞ የምናወራው ስለ አንዲቷ ጥምቀት ነው። ጴጥሮስ ደግሞ ለእንደነዚህ አይነት ሰዎች የሚገርም መልስ ሲሰጥ ይሄ ውሃ ጥምቀት ነው አለ። ይህም ውሃ ደግሞ ማለትም ጥምቀት አብራራው ባይ ይህም ውሃ ካለ በኋላ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል። ምሳሌ ሆኖ የሚለው ምን ማለት ነው? ቺናት ወሳኟ ቃል ምሳሌ ሆኖ የሚለው ከምኑ አንጻር? ምሳሌነቱ ከብሉይ ኪዳኑ አንጻር፣ የብሉይ ኪዳኑ ልክ እንደዛ የብሉይ ኪዳኑ ያ ውሃ መርከቢቷን አንሳፏቸው ስምንቱን ነፍሳት እንዳዳነ the same thing ልክ እንደዛ አሁንም አምነን ለምንጠመቀው ከኃጢአት ባርነት regenerate ያደርገና ልጅነትን ይሰጠናል። ከአዳማዊ ማንነት ወደ ክርስቶሳዊ ማንነት ያመጣናል። የቱ ያ ውሃ ልክ መርከቢቷን አንሳፎ ስምንቱን ነፍሳት እንዳዳንና እንዳተረፋቸው ከመጣው ቁጣ እኛንም በአዳም መተላለፍ ከመጣብን መርገም ወይም ከአዳማዊ ማንነት በምንጠመቅ ሰዓት ላይ አዲስ ህይወት እናገኛለን። Regenerate እናደርጋለን። Regenerate እናደርጋለን። ስለዚህ ከዚህ አንጻር ውሃው ምሳሌ ተብሎ የተነገረው ቃል ጥምቀቱ just ለምሳሌ ስለ ጥምቀቱ አይደለም ምሳሌ ብሎ እያወራ ያለው፣ ምሳሌነቱን እያገናኘ ያለው ከኖህ ታሪክ ጋር እንደሆነ ግልጽ ሊሆን ይገባል። ሌላ ነው ቀጠል ብለው H2O ነው ይሄ ዝም ብሎ ነው ምናምን ብሎ ደግሞ እንዳያቃሉት ውሃ ስለተባለ ብቻ አንዳንድ ሰዎች ከግል ንጽህና ጋር ስለሚያያይዙት ይህንን የተረዳ ጴጥሮስ ደግሞ ብሎ ተናገረ። የሰውነት እድፍ ማስወገድ ግን አይደለም ማለት ነው። የውሃ አገልግሎት ለብዙ ጴንጤዎች የሚመስላቸው እንደውም አንዱ ደፋር ወንድም ብሎ የተናገረው ሬሳ ማጠቢያ እኮ ነው። Of course ሬሳ የሆነ ጭንቅላት ላለ ሰው የሬሳ ማጠቢያ ነው። Of course ይውላል ለዛም አገልግሎት። ግን እንደዛ ብለህ እንዳታስብ ምን ብሎ አስቀመጠልህ? ለሰውነት እድፍ ማስወገጃ አይደለም ማለት የሚያስወግደው የሰውነት እድፍ ሳይሆን የነፍስ እድፍ ነው። በቃ አለቀ። ልክ ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ተብሎ እንደተነገረ የኃጢአት ስርየትን በምትሰጥ በአንዲት ጥምቀት እናምናለን ብሎ በሚናገሩ ልክ ማለት ለእግዚአብሔርም ማለት የበጎ ሕሊና ልመና ነው። ይህም በክርስቶስ ትንሣኤ ማለት ጥምቀቱ በቀጥታ ከክርስቶስ ትንሣኤ ጋር ነው፣ which is ሮሜ ላይ ካለው ሀሳብ ጋር ነው። ስለዚህ ጌታ ሞቶ በመስቀል ላይ ወደ መቃብር እንደወረደ እንዲሁም እንደተነሳ እኛ ያንን የክርስቶስን የማዳኑን ስራ የምናገኘው አምነን ወደ ውሃ ውስጥ ስንጨመር ሞቱን ከውሃ ውስጥ ስንመጣ ደግሞ ትንሣኤውን እናገኛለን ማለት ነው።
ይሄንን ግልጽ አድርጎ catechetical lecture ኡ ላይ ቅዱስ ቄርሎስ ዘኢየሩሳሌም ውሃ ውስጥ ስንገባ ምን እንደሆነ፣ ከውሃ ውስጥ ስንወጣ ምን ማለት እንደሆነ clearly ያስቀምጠዋል። So የጴጥሮስ መልእክት እንግሊዘኛውን ብታዩት "Baptism saved us"፣ ጥምቀት ያድነናል ብሎ ነው የሚናገረው እንግሊዘኛው ቃል፣ እና እዚህ ላይ ማታለል አይቻልም። አንድ የመጨረሻ ሀሳብ ማነሳው በዛኛው side ያለው ደግሞ ምንድን ነው? Only Jesus ኦች ደግሞ አሉ። Oneness Pentecostalism፣ which is መጽሐፍ ቅዱስ የያዙ ሙስሊሞች የሚባሉት ማለት ነው። Oneness Pentecostalism ወይንም ደግሞ እግዚአብሔር በአካል አንድ ነው ወይም ደግሞ ሶስት አካል የሚባል ነገር የለም፣ ሶስት አካል ወይም ደግሞ አጠቃላይ የስላሴ ትምህርት ልክ አይደለም ብለው የሚናገሩት Pentecostalism ልክ እንደ ፕሮቴስታንቶች ልሳን የሚናገሩ፣ እንደ ፕሮቴስታንቶች 66ቷ መጽሐፍ ቅዱስ ብቻ የሚይዙ፣ ግን የሐዋርያት ቤተክርስቲያን ብለው ራሳቸውን ስም የሰጡ፣ late 19th century ወደዚህ የመጡ Oneness Pentecostalism የሚባሉት ሶስት መሰረተ እምነት አላቸው። አንደኛው ዋናው መሰረተ እምነታቸው እግዚአብሔር አንድና አንድ ነው። አንድና አንድ ማለት በአካል አንድ ነው። በቃ ሁለት በአካል ሶስት የሚባል ነገር የለም። ሁለተኛው መሰረታዊ ትምህርታቸው baptism፣ ጥምቀት ያድናል ብሎ ያምናሉ። ሶስተኛው በልሳን መናገር፣ በልሳን መናገር መሰረታዊ ነገር ነው by the way Pentecostalism ውስጥ፣ Oneness Pentecostalism ላይ። ስለዚህ እነሱ ምን ደግሞ ብሎ ያምናሉ? ጥምቀት ለድህነት ነው ብሎ ያምናሉ። ጥምቀት ለምን? ለድህነት። ግን የምትጠመቀው በማን ስም ነው ነው point። በኢየሱስ ስም ብቻ እንጂ በአብ ወልድ በመንፈስ ቅዱስ የሚባለው ጥምቀት ውሸት ነው ይላሉ። ምክንያቱም በስላሴ ስለማያምኑ። እነሱ ምንም እንኳን በጥምቀት ቢያምኑም፣ ጥምቀት እንደሚያድን የምር መጠመቅ ለድህነት እንደሆነ ቢያምኑም ግን የሚያነሱት ክደት ደግሞ ምንድን ነው? በኢየሱስ ስም ተጠመቁ አሏቸው እንጂ በአብ በወልድ በመንፈስ ቅዱስ ስም አላሏቸውም የሚል ክደት ያነሳሉ። ይህንን አቡ ከዚህ በፊት በጣም ጸዳ አድርጎ አብራርቶታል። Last week I don't know የሆነ ልጅ መጥቶ ጠይቆን አስታውሳለሁ። እና ማቴዎስ 28:19 ላይ ወደ ዓለም ሁሉ ሂዱ አሕዛብንም በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው የሚል ቃል ነው ያለው። በዚህ መጽሐፍ ቅዱስ የትኛው ክፍል ላይ ነው ሐዋርያቶቹ በአብ በወልድ በመንፈስ ቅዱስ ስም ያጠመቁት ብሎ ሲጠይቁን መቼስ በኢየሱስ ስም አጠመቁ እነሱ? ተጠመቁ ነው ያሉት። ሐዋርያቶቹ በኢየሱስ ስም አጠመቋቸው የሚል ቦታ ላይ የለም። በኢየሱስ ስም ተጠመቁ ማለት ምን እንደሆነ ታውቃላችሁ? የአብ የወልድ የመንፈስ ቅዱስን ጥምቀት በምንወስድ ሰዓት ላይ የኢየሱስን ስም እየጠራ ነው የምንጠመቀው። ተነስና ታጠብ። ለምን አሁንስ ለምን ትዘገያለህ? ተነስና ስሙን እየጠራ ምን በል ተጠመቅ፣ ከኃጢአትም ታጠብ። ያ የውሃ ጥምቀት በተጠማቂው side ያለውን ንግግር በአጥማቂው side አድርጎ ማውራት አይቻልም። አሁን የመጽሐፍ ቅዱስን አውድ አለመረዳት ይሄ ነው ችግሩ። በተጠማቂው side ያለውን ነገር በአጥማቂው side አድርገህ መናገር አትችልም። አጥማቂው በአብ ወልድ መንፈስ ቅዱስም ሲያጠምቅ ተጠማቂው የጌታ ኢየሱስ ክርስቶስን ስም እየጠራ ቢጠመቅ ያ ጥምቀቱ በኢየሱስ ስም ነው ማለት አይደለም። አሁንስ ለምን ትዘገያለህ? ተነስና ስሙን እየጠራ ታጠብ እንደሚል እና ከዚህ አንጻር አባቶቻችን የምርም በታሪክ ውስጥ ምን ብለው የሚያነሱት ነገር አለ መሰላችሁ? አብዛኛው ጊዜ ከእንትን ከ late ከኒቂያ ጉባኤ በፊት ጥምቀትን በአብ በወልድ በመንፈስ ቅዱስ ያደረጉ የቤተክርስቲያን አባቶች የሉም ብሎ ወይም ደግሞ የተናገረ በቤተክርስቲያን ውስጥ ያለ በቤተክርስቲያን ታሪክ ውስጥ የለም የሚል ክደትን ያነሳሉ። ከምን በፊት? ከኒቂያው ጉባኤ በፊት። እስኪ እንደዛ ለሚሉት ደግሞ መልሳችንን ደግሞ እስኪ እናስቀምጥላቸው። የምር እንደዛ ነው ወይ የሚለውን ስንመለከት Justin Martyr በሁለተኛው መቶ ክፍለ ዘመን አካባቢ ለሐዋርያት የቀረበ አባት፣ ሰማዕቱ ዮስጢኖስ First Apology፣ የመጀመሪያው Apology ላይ chapter 61 ላይ የክርስቲያኖች ጥምቀት ወይም Christian Baptism በሚለው መጽሐፉ ላይ "Then they are brought by us where there is a water and regenerated in the same manner in which we were ourselves generated." ልክ ወደ እኛ በምናመጣቸው ሰዓት ላይ፣ ወደ ውሃ ጥምቀት በምናመጣቸው ሰዓት ላይ ልክ እኛ በተጠመቅንበት ልክ እነሱንም እናጠምቃቸዋለን። እኛ ልክ regenerate ወይም ደግሞ እኛን ባደሰን አዲስ ማንነት በሰጠን ጥምቀት ልክ እነሱንም እናጠምቃቸዋለን። ልክ እንደኛ በሆነ ወደኛ በሚመጡ ወደኛ ካመጣናቸው በኋላ ይልና እንዴት ደግሞ regenerate የሚያደርገውን ያንን ጥምቀት በምን እንደሚጠመቁ ሲያስረዳ "In the name of God the Father" በአባት ስም "and the Lord of the universe and our Savior Jesus Christ" የዓለሙ ጌታ በሆነውና መድኃኒት በሆነው በኢየሱስ ክርስቶስ እና of the Holy Spirit እና በመንፈስ ቅዱስ። "Then they receive the washing with the water, for Christ also said, unless you be born again, you shall not enter into the kingdom of God." አረ የሆነ የሚያንኮራፋ ሰው አለ አቡ live ገብቶ። ስለዚህ ከሐዋርያት በኋላ ራሱ የተነሱ አባቶች ሲያጠምቁ የነበሩት በምንድን ነው ማለት ነው? በአብ በወልድ በመንፈስ ቅዱስ ስም የሆነ ጥምቀትን፣ በአብ በወልድ በመንፈስ ቅዱስን የሆነ ጥምቀትን እያጠመቁ እንደሆነ ግልጽ ነው። ከዚህ ልንረዳ ይገባል። ሌላኛው Ambrose of Milan On the Mystery ወይም ደግሞ በእንተ ሚስጥራት ላይ paragraph 20 ላይ ባስተማሩ ምንድን ነው የሚለው ሲናገር ስለ ጥምቀት፣ "Nor again there is sacrament of regeneration without water, except man born again of water and spirit, he cannot enter into the kingdom of God." ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት መግባት አይችልም። Now even the catechumen believe in the cross of Lord where there is two sign, but unless he baptized in the name of the Father, the Son and the Holy Spirit, he cannot receive remission of sin nor gain gift of spiritual grace. ሰው በአብ በወልድ በመንፈስ ቅዱስ ስም ካልተጠመቀ በቀር የኃጢአት ስርየትንም ሆነ የመንፈስ ቅዱስን ጸጋ ማግኘት አይቻሉም። በማን ስም ካልተጠመቀ በስተቀር? በአብ በወልድ በመንፈስ ቅዱስ ስም ካልተጠመቀ በቀር የኃጢአት ስርየትንም ሆነ ጸጋ መንፈስ ቅዱስን ማግኘት አይችልም። ስለዚህ ጥምቀት ያድናል የሚሉን ፔንቴኮስታሊስቶች አንድ ነገር የሚያነሷት ሐዋርያት መቼ በአብ በወልድ በመንፈስ ቅዱስ ስም አጠመቁ? በኢየሱስ ስምስ መቼ አጠመቁ ሐዋርያት? በኢየሱስ ስም አጠመቁ የሚል ለናሙና ያህል መጽሐፍ ቅዱስ ላይ አታገኙም። ሐዋርያት በኢየሱስ ስም ተጠመቁ። ያ ከምን ጋር የሚያያዝ መሰላችሁ? በስሙ የኃጢአት ስርየት ከኢየሩሳሌም ጀምሮ ይሰበካል ተብሎ ስለተነገረ ነው። ሌላ ምንም አይደለም። በስሙ የኃጢአት ስርየት ከኢየሩሳሌም ጀምሮ ይነገራል ተብሎ ስለተነገረ ነው። ስለዚህ ሰዎች የኢየሱስ ክርስቶስን ስም እየጠሩ የሚጠመቁት የአብ የወልድ የመንፈስ ቅዱስን ጥምቀት እንደሆነ ልናስተውል ይገባል። ስለዚህ Oneness Pentecostalism የተባሉትም ጠቅለል ሳደርገው በጥምቀት ቢያምኑም ጥምቀቱ በአብ በወልድ በመንፈስ ቅዱስ ስም ስላልሆነ የእነሱም ጥምቀት ሐሰት። እንደገና ደግሞ በዚህኛው side no፣ ጥምቀት ምሳሌ ነው፣ ጥምቀት ምሳሌ ነው፣ ጥምቀት ልጅነትን አይሰጥም ብለው ያነሷቸው የመጽሐፍ ቅዱስ ክፍሎችን በተቃራኒው የሰው ልጆች ጥምቀት ለድነት እንደሆነ እንዲያምኑ የሚያደርግ፣ በሐዋርያት ስብከትም ጭምር ሁሉ ያለ እንደሆነ፣ ሐዋርያዊ ስብከትን የያዘ እንደሆነ የጥምቀት ትምህርት ግልጽ ሆነን አይተናል። ስለዚህ ዝዊንግሊ የሚባለው ሰው እንደሆነ ጥምቀት ለምልክት እንጂ ለድነት አይደለም የሚለውን ያነሳው እንጂ ከሱ ቀድሞ የነበሩ ደገኛ አባቶቻችን በጥምቀት ላይ ያላቸው ትምህርት ግልጽ መሆኑ በራሱ የፕሮቴስታንቱን ትምህርት እንድንቀበለው አያደርገንም። ድንገት የሆነ ሰው መሀል ላይ መጥቶ ለዘመናት የነበረውን በታሪክ ውስጥ ያለፈውን የክርስትናን ትምህርት መጥቶ ጥምቀት ለድነት አይሆንም ቢለን አንሰማውም። እሱ ቀድሞ በነበረው ትምህርት ይመዘናል እንጂ ቀድሞ የነበረውን ትምህርት አዲስ ባመጣው ትምህርት ሊመዝነው አይችልም። ማንም አዲስ መሰረትን አስቀምጦ ማለፍ ስለማይችል ባለው ላይ እየታነጽን ነው የምንሄደው እንጂ የምንመሰረተው የምናመጣው አዲስ ትምህርት የለ፣ ሃይማኖት አይቀየርባቸው። ስለዚህ አንዲት ጥምቀት፣ አንድ ሃይማኖት፣ አንድ ጌታ የሚለው የጸና ነው። ያቺ አንዲት ጥምቀት የውሃ ጥምቀት ናት። በውሃ ጥምቀት ላይ መተባበር፣ ምሳሌ ከሞቱ ጋር መተባበር እየተባሉ የሚነሱት እያንዳንዱ ነገሮች of course ከክርስቶስ ሞት ጋር ሳትተባበር መዳን አትችልም። Obvious ነው። ሰው ከክርስቶስ ሞት ጋር መተባበር ማለት ዩኒየን ማድረግ ማለት፣ አማርኛው መተባበር ይበለው እንጂ የግሪኩንም ሆነ የእንግሊዝኛውን ቃል ዩኒየን ህብረት ማድረግ ነው። ከክርስቶስ ህብረት ውጪ ከሆንክ እንዴት ትድናለህ? ከክርስቶስ ህብረት ጋርማ ከሆንክ ድናሃል ነው። በጥምቀት እኮ ከጌታ ጋር አካል ነው የምትሆነው፣ ህብረት ነው የምትፈጥረው። So ያንን ህብረት ካላገኘ በጥምቀት አትድንም። ያ just ለመተባበር ነው ብለው ቃሉን ቢያቀሉት መተባበሩ ከክርስቶስ ጋር ከሆነ ድነት ነው። By the way ከጌታ ጋር እስከሆነ ድረስ መተባበሩ ድነት፣ ልክ ከአጋንንት ጋር ስትተባበር ጥፋት እንደሆነ ከኢየሱስ ጋር ስትተባበር ደግሞ ድነት ነው። እግዚአብሔር ያክብርልኝ። በጣም ይቅርታ አርዝሜዋለሁ። አቡ ስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን። አይ ብዙም አይደለም፣ ትንሽ እኔ እንደው በደንብ ሰፋ አድርገህ ታብራራለህ ብዬ ነበር፣ አሳጠርከው።
ልቀጥል እንዴ?
በአጭር ደቂቃ ቆንጆ አድርገህ መለስክ። ቃለ ሕይወት ያሰማል።
ሮሜ 6ን አንሱት ብዬ ነው። ሌሎች ወንድሞች ይቅርታ፣ በደንብ በስፋት ብዙ ያስወራል እሱ።
አዎ፣ አይ ቅድም ጥምቀት በአዲስ ኪዳን ሲነሳ የተወሰነ ነካክተውታል፣ የተወሰነ ማብራሪያ ሰጥተውበታል። ለማንኛውም ቃለ ሕይወት ያሰማልን ልደት። ምንድነው የምናደርገው? ማጠቃለያ ሀሳብ እንስጥ ወይስ ሰዓት ሄዷል መሰለኝ፣ ሰውም ጥያቄ እንዳንቀበል። ዮሐድ ምን ትላለህ? ኢዮብ፣ ናቲ? እንዴ እኚህ ናቸው እንዴ?
አረ ቃል ይሰማል።
ቅድም ያልኳቸው ነበር። ይሰማል።
ለእሺ ቃለ ሕይወት ያሰማልን ልደትሻ፣ በጣም አሪፍ ነበረ። በቃ